እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም።
ወዲ ትግራይ ኣቤለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የኢትዮጵያ ጠቅላይ ሚኒስትር ቢሆን እንኳን የሚፈታ ችግር አይደለም። ኢትዮጵያ ውስጥ ያለው ከባድ ነው።
ኢትዮጵያ የእናንተ ብቻ አይደለችም፣ የሁላችንም ነች።
ተዘጋጀሽ? አሁን እንግዲህ ብዙ ቲክቶክ ላይ የምንደርሳቸው ለቅሶች አሉ። እነዛ በሙሉ ኢትዮጵያ ትፍረስ፣ ኢትዮጵያ አንፈልግም የሚሉት ሳይፈልጉ ወደ ኢትዮጵያነት እየተመለሱ
በደንብ እንትንላቸው።
አዎ፣ ሀዘን ላይ ናቸው። ክፉ አያድርስ፣ አይ እንድረስ እስኪ።
ናቸው።
ይወለዳል እባብ፣ ይወለዳል ሌባ፣ ይወለዳል ቀሰስተኛ፣ ይወለዳል ዘገምተኛ፣ ይወለዳል አገር አጥፊ፣ ይወለዳል ተባይ። አይ ሌባ።
ወዲ ትግራይ ኣቤለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
ዘሙካ ታፋር ክልል እንደዚህ አዝላችሁ የወሰዳችኋቸውን አህያ የት አደረሳችኋቸው? ለእርሻ ነው ወላ ለቀለብ?
የድል ዜና። ጀግናው የትግራይ ሰራዊት አስቀድሞ ባወጣው እቅድ
ወሳኝ የድል ዜና። ጀግናው የኢትዮጵያ መከላከያ ሰራዊት ትላንትና ደሴና ኮምቦልቻ በተደረገው ውጊያ ላይ ጁንታዎችን ቂጥቂጣቸውን እንደገረፋቸው አብድሻ ገለጸ። ከዚህም ጋር አያይዞ አቶ ደብረጽዮን ደብረ ቁልቋል እንደገለጹት ከሆነ ሽንፈት ይበቃናል፣ እጃችን ለኢትዮጵያ ሕገ መንግስት መስጣት አለብን ሲሉ ማን ነበር የገለጸው? ራሱ ገለጸ።
አንድ ኦነግ ዛሬ አቡ አሚራን ከአንተ ፊት የኔ ቂጥ ያምራል እያለ ቂጡን ሲያስማማ ነበር። ወንድ ልጅ ለቂጡ ፈጣሪ ይቅር ይበልክ። እኔ ያየሁት ግን ከኦነግ የሚያምር ሳይሆን የማያፍር ነው ያየሁት።
አለቀ አለቀ። አብዮት ካሳይን ጠመንጃ ያለህ አማራጭ አንድ ብቻ ነው፣ እጅ መስጠት መንበርከክ ነው ያለብህ። አይ የምትል ከሆነ ደግሞ ትልቅ እርምጃ ነው የምንወስደው። የትም ብትሄድ የትም ብትገባ ከኛ ስር ልታመልጥ አትችልም። ትልቅ እርምጃ ነው የምንወስደው። በጥስጥስ ነው የምናወጣለን። ሬሳህ እንኳን አይገኝም እዛ ኢትዮጵያ ውስጥ። ሲቀጥል ደግሞ ሁላችሁም ብትሆኑ እነማማ ብርጭቆች፣ የአብ ቦክሰኛዎች አብይ የሚያድናችሁ መስላችሁ ነበረ። አብይ የኛ ነብይ የፈጣሪ ስጦታ ብላችሁ ታሽቃብጡ የነበራችሁ እሱ የሚያድናችሁ ከመሰላችሁ በጣም ተሳስታችኋል። ሁላችሁም ለሰራችሁት ጥፋት ዋጋ ትከፍላላችሁ። ድሮም አማራ ሀገር ያፈርሳል እንጂ ሀገር አይገነባም። ሁላችሁም ልክ ትገባላችሁ። አለቀ እኮ።
የተጋደማችሁ ወጣቶቻችሁ ደግሞ ጫት እያሳደደ፣ ሴት እያሳደደ፣ የእናቱ ቀሚስ ስር በተተኮሰ ተኩስ በሰማ ቁጥር የእናቱ ቀሚስ ስር እየተወሸቀ ቤት በኩል ነው ጦርነት የሚያውቀው ጦርነትን የሚያሸንፈው። ዛሬ ምላሳችሁን አዘጉም። ዛሬ እንኳን ምላሳችሁን አትቆጥቡም።
እሺ ጫጭቱ ምን ነው እግራቸውን ከከፈቱት ጋር ከፍቻለሁኝ ከቃሙት ጋር መርቀኛለሁ አልሽ። የአማራ ሕዝብ ነው ፈርቶ የሚሸሸው? ማነውን እየተዋጋ ያለው? የአንቺ ወንድምና እህት ነው። ተራሽ ይደርሳል። ተረጋጊ። በአማራና በትግራይ ጦርነት ምንም አይመለከትሽ። ገባሽ? ሲቀጥል ደግሞ ማለት ነው ለነገሩ አንቺ እኮ ሌዝቢያን ነሽ። እኔ እንዴት ነው ያን ጥፍር ይዘሽ ቂጥሽ የምታጣጠቢ በአፍሽ ሙሉ የጠየቅሽ ነሽ። ወንዶቹ ራሱ አፋቸውን ያፍራሉ እንደዛ ብሎ ለመጠየቅ። ሌዝቢያን ነሽ፣ ሴት የምትወጂ ነሽ። ስለ እኔ ቂጥ ምን አገባሽ? ምን አለ ፍንክቱን እንኳን ብትይ፣ ፍንክትሽ እንዴት ነው የምትታጠቢ ብትይ ደቆቆናም 24/7 ስለ አማራ ይሄን ያክል ከፈላብሽ ትልቅ ግንድ አለ፣ ተሳኪበት።
እንደው ጁንታ ጁንታ፣ እንደው ጁንታ ጁንታ፣ አንተዬ ቆሻሻ፣ አየው በጦርነት አየው አብይ ፈርቴ ስትኖር በዋሻ ብታውቀው ሰላሙን የመኖር ጎዳና ዋሻ መግባትህ አይመስልም የደና። ጁንታዬ እምቢ እምቢ ብሌ ደሞ ከመጣዬ ጁንታዬ እንኳን አብይ ቀርቶ ለእኔም አትበቃዬ አትመጣውምና።
ሄደው እዚሁ ግንባር ነው ያለው ብሎ ጠቅላይ ሚኒስትሩ በራሱ ማለት ነው ለቋል። ስለዚህ አሁን 11 ሚሊዮን በቃ አሁን ለጠቅላይ ሚኒስትሩ ነው የሚገባው ማለት ነው።
ብለን ለቀልድ ነው 11 ሚሊዮን ሰጣችኋለን ያልነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የኢትዮጵያ ጠቅላይ ሚኒስትር ቢሆን እንኳን የሚፈታ ችግር አይደለም ኢትዮጵያ ውስጥ ያለው።
ታዲያ እነዚህ ሰዎች እኮ ፈጣሪያቸውን እንኳን ንቀዋል እኮ። እኔ አንተ አይደለም የሚገርመኝ፣ የትግራይ ህዝብ እናንተን ሰው አድርጎ መከተላቸው። ደግሞ በክብር ጌታችን መድኃኒታችን ኢየሱስ ክርስቶስ ብለህ ከጠራህ በኋላ ለእሱ ንቀት ማሳየትህ። አይዞ፣ ችግሩን እንኳን አብይ ራሱ እየፈታው ነው። ያንተን ችግርን ግን ማን እንደሚፈታልህ አላውቅም። ምክንያቱም ችግር ፈቺ ክርስቶስንም ንቀሃልና።
ኦነግ ዛሬ አቡ አሚራን ከአንተ ፊት የኔ ቂጥ ያምራል እያለ ቂጡን ሲያስማማ ነበር። ወንድ ልጅ ለቂጡ ፈጣሪ ይቅር ይበልክ። እኔ ያየሁት ግን ከኦነግ የሚያምር ሳይሆን የማያፍር ነው ያየሁት።
እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን።
በጭንቀት ምክንያት ኮሮና መሆን አለበት።
ጥርጣሬ መኖር የለበትም። እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም።
ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም።
እኛ አሁንም ቢሆን ኢትዮጵያውያን ነን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ የሰው ዘር ትስስር፣ ንጹሐን መፍጠሪያ፣ ንጹሐን መፍጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመር፣ የደም ፍሳሽ ብቃይ፣ የምድር ፍቅር ብስራት፣ የመስዋዕት ሜዳ፣ አሃ የባህር ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ አሃ የባህር ቅርስ ቋንቋ ሰገነት፣ አሃ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ፣ ኢትዮጵያ የኛ መመኪያ። ሰላም ለኢትዮጵያችን፣ ሰላም ለሀገራችን፣ ዓለም ላይ የሚገኙ ሰዎች በሙሉ ህዝቦቻችን ሰላም፣ ጤና ለሀገራችን፣ ክፉ በሙሉ ይራቅልን፣ ሰላሙ ይመለስልን።
ይሄ በዘር መከፋፈሉን ያጥፋል።
ዊዝዬ ክብር።
ሰላም ፍቅርን ያድለን። የእውነት የእውነት ይሄ የልብ ምኞቴ ነው። ጌታን የድሮዋ ኢትዮጵያ
ምድራችንን ኢትዮጵያ
ፍቅር የሆነ
ሰውነት ነው ያለኝ። የሚያምር እግር ነው ያለኝ። የምፈልገውን ልብስ መልበስ እችላለሁ። አጭር ቀሚስ ከሆነ ማለት እችላለሁኝ። ማለት ስለምችል ምንድነው ችግሬ? ልብስ የውስጥ confidence እኮ ነው። ያ የውስጥ አሁን እኔ ለምን ቀንሽ
ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።